ምርኮኛ ቆንጅት ብርሃነ ክፍል 31።
ፍሬህይወትና ዳኙ በሰዓቱ ተገናኙ። ትልቁ ኮቱን አልለበሰም። ወገቡ ላይ ቡፍ ያለ ቢሆንም ቀልጣፋ ጃኬት ለብሷል። ንግግሩ በጣም ፈጣን ነው። ከአዲስ አበባ ውስጥ መንቀሳቀስ ያቃታቸው አባላት ከከተማ መውጣት እንዲችሉ ለማድረግ የቀበሌ መታወቂያ እንዲያወጣላቸው ፎቶ መቀባበል አለባቸው። መታወቂያዎቹን የምትሰጪው አንቺ ነሽ። ፈጣን መሆን አለብሽ። ጊዜ መውሰድ የለብሽም። በተጨማሪ ጥንቃቄ የተሞላበት ስራ መሆን ይኖርበታል አለና የትና በስንት ሰዓት እንደምታገኛቸው ነገራት። የሰጣትን ፎቶዎች በዚሁ ጉዳይ በተተረተረው የቦርሳዋ ገበር ውስጥ ከተተችና የተጨማሪ ሁለት አባላትን በአካባቢ ያለመኖር አስታወቀችው። አዲሶቹ የኮሚቴ አባላት ብታገኛቸውም ገና ከጋዲሳና ከዘርአይ ጋር አልተዋወቀቻቸውም። ከዳኙ ጋር ያላትን ጉዳይ ጨርሳ ስትመለስ የጠጣት በርካታ ስራዎች እያሰበች ነበር። ቤት ከመግባቷ በፊት የበላይሁን እናት ለመጠየቅ ጎራ አለች። በላይሁን ጋር ሄደው እንደሆነ ጠየቀቻቸው። ገና መመለሳቸው መሆኑን ነገሯት። አዩት እንዴት ነው አለቻቸው። አዎ አየሁት። ነገ ደርግ ጽሕፈት ቤት እንደሚወስዱን ነገረኝ። ከዛ ተርፎ ይወጣል ብለሽ ነው አሉ በእንጨት ቢጤ መሬቱን እየቆረቆሩ። ማን ያውቃል አለቻቸውና ወደ ቤት ለመሄድ ስትነሳ ቆይ በላይሁን መልእክት ልኮልሻል አሉና ከተቀመጡበት ብድግ አሉ። እንዴት አድርጎ ማማ አለቻቸው ተገርማ። አንቺንም ይገርምሻል፣ ፔርሙዙን ሲመልስልኝ አመለከተኝ። ብዙም ባይገባኝም እሺ አልኩት። ቤት ስገባ ከፍቼ ሳየው መልእክት አገኘሁ። ፊደል መቁጠር የወደድኩት። በዚህ መቼም ደርግ ጥሩ ሰርቷል። ይህንን እንድሰጥሽም ነግሮኛል አሉና ማስታወሻውንና የአንገት ሐብሉን ሰጧት። ደነገጠች። አረ ማማ ይህን እንኳን እርሶ ጋር ይቀመጥ አለቻቸው። ሐብሉን እንዲቀበሏት እጇን እየዘረጋች አይሆንም አሏት። በላይሁን የላከው ማስታወሻ ለማንበብ እየቸኮለች ወደ ቤት ሄደች። ቤት ስትገባ እናቷ ይንቆራጠጣሉ። ሰላምታ ማቅረብ እንኳን ከበዳት። በየቱ መንገድ መጣሽ አሏት ግንባራቸውን ከስክሰው። በገብርኤል በኩል አለች ምን እንደሆነ ለመገመት እየሞከረች። የእኔ ገብርኤል ድሮስ መች ይጥለኛል? እማ የሰማሽው ነገር አለ እንዴ አለቻቸው በጭንቀት። ዳንኤል የሚባል ሰው ገዳይ ነሽ ተብሎ እየተፈለግሽ ነው አሏቸው። እናቷ አመዳቸው ቡን ብሎ አሁኑኑ አክስቴ ቤት እሄዳለሁ፣ ከዛ በኋላ ደግሞ የሚሆነው መልእክት ልክልሻለሁ አለቻቸው እናቷን። ምንም ጊዜ ያላባከነችም። የእናቷን ቀሚስ ለብሳና ነጠላዋን አጣፍታ ውልቅ አለች። አክስቷ ቤት ስትገባ በመጀመሪያ ልብሷን ከቀየረች በኋላ ነው አክስቷን ሰላም ለማለት ወደ ዋናው ቤት የገባችው። ከሰላምታ በኋላ ስራው ያደረገችው የበላይሁንም ማስታወሻ ማንበብ ነበር። እንዲህ ይነበባል። ፍርዬ እንዴት ነሽ? እኔ ደህና ነኝ ልበልሽ። ደህና ያለመሆኔን ስለምታውቂ ደህና ነኝ ብዬ አልዋሽሽም። እስካሁን ግን የደረሰብኝ አካላዊ ጉዳት የለም። ምን ሊከተል እንደሚችል የታወቀ ስለሆነ መጠበቁ ግን አስከፊ ነው። እዚህ ፖሊስ ጣቢያ ያልጠበቅኩት ያህል እስረኛ ማግኘቴ ያለኝን ተስፋ እያጨለመው ነው። በየትኛው ደቂቃ ወዴት እንደሚወስዱኝ ስለማላውቅ ይህችን ማስታወሻ ለመጻፍ ስለፈለግኩበት ጉዳይ ልንገርሽ። እንዴት ብዬ እንደምጀምር ግን ግራ ይገባኛል። አንዳንዴም ያስቆጣት ይሆን እልና እጨነቃለሁ። አሁን ግን ቁርጥ ቀን የመጣ ይመስለኛል። ዳግም የመገናኘት ነገር በጣም አጠያያቂ ሆኗል። እናም ላለፉት ብዙ ዓመታት በውስጤ የያዝኩትን ሚስጥር ሳልነግርሽ ወደ ሞት መሄድ ሳስበው ስሜቴን መቆጣጠር አቃተኝ። ገና ወደ ትግል ስንገባ የገባሁት ቃል በመሆኑ መስዋዕትነትን አልፈራሁትም። መስዋዕትነት ባሰብኩ ቁጥር ወደ አእምሮ የሚመጣው የልቦቻችን ዝማሬ የነበሩት ስንኞች ናቸው። ቢሰበር አጥንቴ ቢንቆረቆር ደሜ። ለምን ያህል ጊዜ ደጋግሜ እንደዘመርኩት ማስታወስ ይከብደኛል። እናም ሞትን ለመቋቋም ዝግጁ ነኝ። ሁለት ነገር ግን እጅግ በጣም ከምችለው በላይ ያስጨንቁኛል፣ ቤተሰቦቼና አንቺ። እናቴ ገና ሳስባት የምሆነው ይጠፋኛል። የእህቴን ምንም አለማወቅና በደመነፍስም ቢሆን እኛን መደገፍ መሰረቱ ለእኔ ለወንድሟ ያላት ፍቅር በመሆኑ የቱን ያህል ልትጎዳ እንደምትችል ሳስበው ልቤ ይሸበርብኛል። የአባቴ ነገር ታውቂዋለሽ።
አባቴ ብቻ ሳይሆን ጓደኛዬ ጭምር ነውና በየደቂቃው አስበዋለሁ። ፍርዬ፣ ይህን ሁሉ ግን ብዙዎቹ ሊገምቱት የሚችሉ ነው። ማንም የማያውቅልኝ ሊገምተው የማይችለው ላንቺ ያለኝን ስሜት ነው። ምን እንደምትይኝ አላውቅም። የፈለግሽው ልትይኝ ትችያለሽ። በአንድ ነገር ላይ ግን እርግጠኛ ነኝ። ቢያንስ እንደ ታላቅ ወንድም ትወጂኛለሽ። እኔ ግን ከታናሽ እህት በላይ እወድሻለሁ፣ አፈቅርሻለሁ። ፍርዬ፣ ቃላት ሊገልጹት ከሚችለው በላይ አፈቅርሻለሁ። ይህንን ስሜት ከማጋራት ግን ብዙ ምክንያቶች ገቱኝ። አንዱና የመጀመሪያው ቤተሰቦቻችን ያላቸው ግንኙነት ነው። በተለይ እናቴ ሁሌ እህትህ ወንድምሽ የምትለው ነገር ይከብደኛል። ያንቺ አባትና እናት በልጅነት አእምሮ የፈጠሩት ስሜት ከስጋ ዘመዶቼ በላይ እንዳያቸውና ባዕድነታቸውን እንዳልቀበል አስገድደውኛል። ላንቺ ያለኝን ፍቅር ብናገር ሁሉ ነገር የማበላሽ የቤተሰቦቻችንን ጠንካራ ትስስር የምበጣጥሰው መሰለኝ። ግን እውነት ልንገርሽ፣ ሁልጊዜ አንድ ቀን የሚል ተስፋ ነበረኝ። ዛሬ ላይ ሆኜ ሳስበው ያን አንድ ቀን እንደማይመጣ ተሰማኝ። እናም እስከ ወዲያኛው ከአንቺ መለየት የሳስበው እንደማፈቅርሽ እንኳን ሳታውቂ መሆኑ ልቤን አደማው። ፍርዬ፣ እኔ ፍቅርሽን በውስጤ እንደያዝኩ የመቀበር እድል ካጋጠመኝ ወደ መቃብሬ ወርዳለሁ። መቼም ከሞት የሚተርፍ ጥቂት ጓዶች እንደሚኖሩ ጠብቃለሁ። ከሚተርፉት ሰዎች መሃል አንዷ እንድትሆኚ ያለኝ ምኞት ከፍተኛ ነው። ሕይወትሽ ሁሉ የተቃና እንዲሆን እመኛለሁ። በሕይወት እስካለሽ ግን እንዳትረሽኝ እፈልጋለሁ። ቢያንስ እንደ ወንድምሽ አስታውሽኝ። ማስታወሻዬ የሆንሽ ዘንድ አባቴ በ8ኛ ክፍል ፈተና ባመጣሁት ውጤት በመደሰት ከአንገቱ አውልቆ የሰጠኝን ሀብል ልኬልሻለሁ። እስከ ዘላለም አፈቅርሻለሁ። በላይሁን ይላል። እንዴ ምን ሆነሻል? አለች ያክስቷ ልጅ ስቅስቅታዋን ሰምታ ሳታስበው እያለቀሰች ወረቀቱን ሰጠቻት። ዘመዶቻቸው ሁሉ እነ በላይሁን እንደ ዘመድ ነው የሚያዩዋቸው። እርሷም ከፍሬ ህይወት ጋር አብራ አዘነች። ህይወት የወትሮ ቃናና ለዛ ካጣ ሰነበተ። ወይዘሮ ስርጉት ባለቤታቸው የሚያስታውሱባቸው አጋጣሚዎች በርካታ ናቸው። እንዲህ መንፈሳቸው ርብሽ ሲል ደግሞ የበለጠ ያስቧቸዋል። እንዴት እድለኛ ሰው ነህ፣ እግዚአብሔር የሚወድህ አሉ አንገታቸውን እንዳቀረቀሩ። ቀና ብለው ግድግዳው ላይ የተሰቀለውን ፎቶግራፍ ለረጅም ደቂቃ ተመለከቱት። የባላቸው ኮስታራ ግንባር ሁሌም ቢሆን ቁጡነት ሳይሆን ጥንካሬ እንደሚመሰክር ነው የሚያስቡት። ሕይወትን መጋራት እንዴት ጥሩ ነበር፣ ለዚያውም እንዳንተ ካለ ጠንካራ ሰው ጋር አሉና እንባቸው ባይናቸው ግጥም አለ። አንተ ኖረህ ቢሆን ሁኔታው ሁሉ ሊለወጥ ይችል ነበር። ልጆቻችንስ ምን ታደርጋቸው ነበር? በፖለቲካ ውስጥ ለመግባት ልትታደጋቸው ትችል ይሆናል። ራሳቸውን ነቀነቁ። በፍጹም በዚህ ራሳቸውን መውቀስ እንደማይገባቸው አሰቡ። አባት ያላቸው ሁሉ ፖለቲካ ውስጥ መቼ ሳይገቡ ቀሩ። ደግሞ እኮ የሚያስቡትና የሚመኙት ክፉ ነገር አይደለም። የሚያነቡትና የሚወያዩት በተወሰነ መልኩ ቢሆን ያውቁታል። ሁሉም ነገር የተምታታ መሰላቸው። የኑሮ ሸክም አልከበዳቸውም። መስራት አልሰለቻቸውም። ፍሬን ሚሚን ተካፍለው ይሰሩ የነበረው ስራ ብቻቸውን ተያይዘውታል። ለሆቴል የሚያቀርቡት እንጀራ በፍጹም ማቋረጥ እንደሌለባቸው ወስነዋል። ከደከመኝ የምትጋግርልኝ እቀጥራለሁ እንጂ እያሉ ከማሰብ በቀር ተማረው አያውቁም። ሊቋቋሙት ያልቻሉት ጭንቀታቸውን ነው። እንቅልፍ ብርቅ ሆኖባቸዋል። ለልጆቻቸው መጨነቃቸው፣ መጸለያቸው የሁልጊዜ ተግባራቸው ቢሆንም ሰሞኑን ጭንቀታቸው አይሎባቸዋል። ወዴት እንደሆነ ሳያውቁ የሚሚ መሄድ፣ የቃል አብ ቤት መምጣት ያለመቻልና የአክስቱ ቤት መመሸግ፣ አሁን ደግሞ የፍሬ ህይወት ሁኔታ፣ ሁሉም ነገር አእምሯቸው በላይ ሆኖባቸዋል። ስርጉት እንዴት አደርሽ? አሉ የበላይሁን እናት። እግዚአብሔር ይመስገን ይግቡ አሉ ወይዘሮ ስርጉት ከተቀመጡበት እየተነሱ። ፍሬ ህይወት የት ነች? አሉ ገባ ሲሉ። አረ የለችም፣ ብቻ ወደዛ ሰፈር እንዳትመጣ መንገር ነው የሚሻለው። እነሱ እንደሆኑ ከጠረጠሩ በቂ ነው። ምስክር የለ ፍርድ ብቻ። እንዳትመጣ መንገር ነው አሉ የበላይሁን እናት። ምን ይሻለናል የበላይሁን እናት አሉ ወይዘሮ ስርጉት ጭንቅ ቢላቸው። ለአንድዬ ከመንገር በቀር የሚሻል ነገር አለ ስርጉት አሉ አንገታቸው ወደ ጣራው ቀና አድርገው። ለመሆኑ ዛሬ በላይሁን አዩት?
የእኔ ነገር ብቅ ሳልል አረፈድኩ አሉ የፍሬ ህይወት እናት። አረ የለም፣ ወደ ደርግ ጽሕፈት ቤት መሄዱን ነገሩኝ አሉ በሐዘን ስሜት። አፈር በሆንኩት አሉ የፍሬ ህይወት እናት ደረታቸውን ድልቅ አድርገው። ያለምንም ንግግር ሁለቱም በየፊናቸው ከየሀሳቦቻቸው ጋር ጭልጥ አሉ። ከበላይሁን እናት ቤት የተሰማውን የስልክ ጥሪ ሁለቱንም ከገቡበት ሀሳብ አወጣቸው። ምንም ሳይናገሩ በፍጥነት ወጥተው ሄዱ። የበላይሁን እናት ስርጉት አሉና ተጣሩ። ወዲያውኑ ስልኩ ያንቺ ነው፣ ምነው ፍርዬ በሆነች አሉ የበላይሁን እናት ለራሳቸው ብቻ በሚሰማ ድምፅ። ሄሎ አሉ የፍሬ ህይወት እናት የፈራ በሚመስል ድምፅ። አዎ ነኝ፣ ማን ልበል? እሺ አሉና ለበላይሁን እናት ፍርዬ ነች የሚል መልእክት ሰጧቸው። የፍሬ ህይወትን ደህንነት በመስማታቸው ተደሰቱ። የሰፈሩ ትርምስ እየተባባሰ መሆኑን ነገሯት። አደራሽን ተጠንቀቂ አሏት። ተመስገን አንተ እኮ ሁሌም ከኔ ጋር ነህ አሉ ስልኩን ዘግተው ሲቀመጡ። ሰሞኑን አፈሳው ተጧጡፏል። በአንድ ቀን ብቻ መርካቶ አካባቢ በተደረገ ሰላማዊ ሰልፍ ምክንያት በሺዎች የሚቆጠሩ ወጣቶች ታፍሰው ጃን ሜዳ ታጎሩ። ወላጅ ጭንቅ በጭንቅ ሆነ። በተከታታይ በአካባቢው የተደረገ አፈሳ የተነሳ የግንኙነት መስመር ሁሉ ተበጣጠሱ። ቀይ ሽብር አገሩን እናወጠው። የወላጅ ዕጣ ፈንታ በየዕለቱ እዛም እዛም የተጣለ የወጣት ሬሳ ማየት ሆነ። ነፍሰ ጡር እናቶች ሳይቀሩ የቀይ ሽብር ሰለባ ሆነው ዋይታ ከተማው ሞላው። በከተማው ውስጥ ከሚንቀሳቀሱ መኪኖች ውስጥ አንዳንዶቹ መንገድ ላይ የሚያገኙትን ወጣት ሁሉ እየለቃቀሙ ወደ እስር ቤት መወርወር መደበኛ ስራቸው ሆነ። ዳኙና ፍሬህይወት በመደበኛ ቀጠሮ መገናኘት ባለመቻላቸው ተለዋጭ ቀጠሮ መጠቀም ግድ ሆነ። የመጀመሪያው መታወቂያች ሰጥታው ሌሎች በተጨማሪ ፎቶዎች ሰጥቷታል። መታወቂያዎቹ ግን አልመለሰችለትም። መታወቂያዎቹ ደግሞ በጣም ይፈለጋሉ። የግዴታ አግኝታው መስጠት ይኖርባታል። በተለዋጭ ቀጠሯቸው በመገናኘታቸው በጣም ደስ አላት። አክስቷ ቤት ከዚያ የበለጠ መቆየት አልነበረባትምና ተጨነቀች። ስለ ሁኔታው ለዳኙ ነገረችው። እርሷ ዘንድ ያለ ተስፋ መቁረጥ እርሱም ዘንድ አለ። ስትነግረው የተሰማውን ጭንቀት አስተውላለች። ሊያደርግላት የሚችል ነገር እንደሌለ ሲገባት እርሷም የበለጠ ተረበሸች። አንድ እድል አለን አላት ዳኙ ከብዙ ማሰብ በኋላ። ከአንድ ሰዓት በኋላ እንደገና ለመገናኘት ተቀጣጠሩ። ሲለያዩ ዳኙ መልሳ እንደምታገኘው ተሰማት። መቼም አማራጭ ሲጠፋ መጠጊያዋ ቤተ ክርስቲያን ነው። አንድ ሰዓት ለማሳለፍ ልደታ ቤተ ክርስቲያን ገባች። ቁጭ ስትል የእናቷን አሰበቻቸው። ቃል አብ ቤት እንደሚሄድ ስለነገራት ቢያንስ እስከዛሬ ደህና መሆኗን ይሰማሉ። ሁሉንም እናቶች አሰበቻቸው። የበላይሁን እናት ሐዘን ከፊቷ ላይ አልጠፋላት። ያስቻለውን እናት ማሰብ ባትፈልግም ማስታወስ ግድ ነው። እርሳቸው ስታስታውስ መፈጠሯ ትጠላለች። ሰሞኑን ደግሞ ልትጠይቃቸው አልቻለችም። መንፈሷ ድቅቅ አለ። ሰዓቱ ደርሶ ዳኜ የምታገኝበት ጊዜ ናፍቋታል። ሰዓቷን በተደጋጋሚ ተመለከተች። ሰዓቱ እንደምንም ብሎ ደረሰላት። ዳኙ የመጣው ብቻውን አልነበረም። ከወጣትነት ብዙ ያልራቀ ቁመናው ረዘም ያለና በደንብ የለበሰ ሰው አብሮት አለ። ሁለቱንም ጨበጠቻቸው። ሰውየው ታሪኩ ይባላል። ዳኙ ጊዜ አልወሰደም። ታሪኩ ጊዜያዊ መጠለያ የሚሰጣት ሰው መሆኑን ነገራትና የሚቀጥለው ቀጠሮ ጊዜ ተነጋግረው ትቷት ሄደ። የታሪኩ ቤት ሩቅ አይደለም። ከፍተኛ ፍርድ ቤት ፊት ለፊት ያለው ሰፈር ውስጥ ነው የሚኖረው። ታሪኩ ተከትላ እየሄደች ለራሷ በጣም ገረማት። እንደ መተማመን ምን ትልቅ ነገር አለ? ያለ አንድ ጥያቄ ከማያውቁት ሰው ጋር ለመኖር በእምነት ተከትሎ መሄድ በእምነት እንጂ ሌላ ምን ምክንያት ሊገኝለት ይችላል? ምን ነው ዝም አልሽ? አላት ታሪኩ ጥቂት እንደሄዱ። እንግዳ አይደለሁ ነበር መልሷ። ምን እንግድነት አለ? ከዚህ በኋላ ከድሬዳዋ የመጣሽ ዘመዴ ነሽ አላት። መስማማቷን በምልክት ገለጸችለት። ቤት ሲደርሱ ማንም የለም። ተቀመጪ አላት ታሪኩ በሩን ከፍቶ። እንደገባ መብራቱን አብርቶ አቅራቢያዋ ያገኘችው ወንበር ላይ ተቀመጠች። ንጹህ ቤት ነው። ፈካ ያለ የግድግዳ ቀለም ከመብራቱ ጋር ተዳምሮ ቤቱ ድምቅ አድርጎታል። የእቃዎቹ አዲስነት ንጹህና ደግሞ የአዲስ ሙሽራ ቤት አስመስሎታል። ግድግዳዎቹ ተዘዋዝራ ተመለከተች። ሆኖም አንድ እንኳን የጋብቻ ፎቶ ማየት አልቻለችም።
በአንደኛው ግድግዳ ላይ ግን የታሪኩንና የአንዲት ወጣት ፎቶ ተመለከተች። ባለቤቴ ናት አላት ታሪኩ አይኖቿን እየተከተለ እንደነበርም በሚገልጸው ሁኔታ። የት ሄደች አለችው። ከትምህርት ቤት ሄዳ ነው፣ አሁን ትመጣለች አላት ሰዓቱን እየተመለከተ። እስክመጣ ግን ሻይ ብንጠጣስ አለና ወደ ውስጥ ገባ። ታሪኩ ወደ ውስጥ እንደገባ ባለቤቱ መጣች። ፍሬ ህይወት ከተቀመጠችበት ተነስታ ሰላምታ ሰጠቻት። ጤና ይስጥልኝ መልካም ሰው እባላለሁ አለቻት። ታሪኩ ድምጻቸው ሲሰማ ወዲያውኑ መጣና ባለቤቱንን እንግዳዋን አስተዋወቃቸው። ግራ እንደገባሽ ይገባኛል። ሁኔታው ግን ላንቺ እስክምነግር ጊዜ የሚሰጥ አልነበረምና ነው። ጊዜያዊ መጠለያ እንድሰጣት በማስፈለጉ ነው አስቴር እኛ ቤት የመጣችው አላት። አስቴር ፍሬ ህይወት በመጠለያ ቤት የምትጠቀምበት ስም መሆኑ ነው። እንኳን ደህና መጣሽ፣ ቤትሽ ነው አለች መልካም ሰው። መልካም ሰው ልክ እንደ ስሟ መልካም ሴት ነች። ወዲያው ለፍሬ ህይወት የምትቀያይረው ልብስ ሰጠቻት። እግሯ ለመታጠብ የሚያስፈልጋትን ሁሉ አቀረበችላት እና እንግድነት አይሰማሽ ልጄን ላምጣው ብላ ወጣች።
የነ ታሪኩ ልጅ የ4 ዓመት ሕፃን ነው። ሲመጣ አስቴር አክስቱ መሆኗ ተነገረው። በመጀመሪያ ለመቀበል አቅማማ። ለምን እስከ ዛሬ አልመጣችም አልና ጠየቀ።
እማማ ያለችው ድሬዳዋ መሆኑን ታውቅ የለ? አውቃለሁ። ለምን ከማማ ጋር አልመጣችም ነበር? ተጨማሪ ማብራሪያ ጠየቀ። ያን ጊዜ ስራ ነበራት አለችው እናቱ ቀበል አድርጋ።
በኋላ ላይ ተቀበለና መጫወት ጀመረ። የልጁ አነጋገርና ብስለት በጣም ደነቃት። ብዙ አነጋገሩ ከእርሱ የሚጠበቅ አይደለም። የሶሻሊስት መሪዎች ስም በሚገባ ያውቃል። ሲያስቃትም ሲያስገርማትም አመሸ።
ክፍል 31 ይህን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረጉ እንዳይረሱ። በክፍል 32 እስከምንገናኝ ቸር ቆዩልን።